ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ነሐሴ 15 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
እሁድ ነሐሴ 15 ቀን 992 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? ገና ከመጀመሪያው ኢህአፓን ተቀላቅለው ይታገሉ ከነበሩ አርሶ አደር ጋር የፍኖተ ዴሞክራሲ ባልደረባ በስፍራው ተገኝቶ ያደረገውን ቃለ ምልልስ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
የሀገሬ ምድር አንቺ የደም ጎዳና መስሪያ ፋውጪና የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውጪና።
የሲኦል አርአያ አንድ ትውልድ መስክረው በልተው የቀበሩ የደርግ አጋፋሪ ታጥበው የማይጠሩ የጨለማው ካህን የጽልመት ዶክተሩ የሰው ሥጋ በልተው በደም የሰከሩ ባለዛር ቃልቻ ዛሬም አልተገሩ። ደም ጠማቸው መሰል ጮኹብን አጓሩ። እልፍ ሕፃን የበላ ጨፍጫፊ ገራፊ ወላጅን አስለቃሽ ትውልድን ቀሳፊ ሺዎችን ያረደ አንድ ትውልድ አጥፊ የኢሰፓ ካድሬ ሆዳ አደር ቀጣፊ ገሎ ሙትን መውቀስ በዛ አፍ ኃላፊ ዛሬም ያቀረሻል ርካሽ እዳፊ። ወጣቱን የፈጀ ነጥቆ ከእናት ጉያ አስከሬን የሸጠ አውጥቶ ገበያ የሰው ማስፈራሪያ የሲኦል አርአያ የዲያብሎስ ወንድም የጽልመት አምሳያ። እውነቱ ይወጣል መቼም አይቀበር፣ ሕዝብ የበላይ ሲሆን መጋለጥህ አይቀር። ዛሬም ባይበርድልህ በእብሪት ልትወጠር እናየው ይሆናል በሰፈርከው ቁና አንተም ስትሰፈር።
የሀገሬ ምድር አንቺ የደም ጎዳና መስሪያ ፋውጪና የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውጪና።
ሰላም ጤና ይስጥልን ክቡራትና ክቡራን የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅት ክፍልና እንዲሁም የስርጭቱ ተከታታዮች፣ እንግዲህ በዛሬው ዕለት ነባር የኢህአፓ ታጋይ የነበሩ አንድ የገጠር አርሶ አደር ቤት እገኛለሁ ማለት ነው። እንግዲህ ከእርሳቸው ጋራ አጠር ላለ ጊዜ ቆይታ የምናደርግ ይሆናል። እንግዲህ የኢህአፓ በተለይ ዘመናትን በበርካታ ፈተናዎችም ውስጥ እንኳ ሆኖ ዘመናትን ተሻግሮ 50 ዓመትን ያስቆጠረ የኢትዮጵያ የበኩር ልጅ አቃፊ፣ ሁሉንም ብሔር ብሔረሰቦች አንድ አድርጎ ኢትዮጵያን የማይከፋፍል ለእውነት የቆመ እናት ፓርቲያችን መሆኑ ግልጽ ነው። ዛሬም ደግሞ እጅግ ጨለማና ፈተና አመጡ የወለደው በደርግ በሻቢያ አሁንም ደግሞ በወያኔ እየተሳደደ በበርካታ ፈተናዎች ውስጥ መሀልም እንኳ ሆኖ አገሩን የሚወድ አሁን ግን ከዋክብት አባሎችን አፍርቶ የኢትዮጵያን ትንሳኤ ሊያበስር ዝግጅቱን ያጠናቀቀ ፓርቲ መሆኑ ለሁሉም ግልጽ ነው። እንግዲህ እነኚህ ከኔ ጋር የሚቆዩ ነባር ታጋይ ናቸው። ጠቅላላ በዚህ አካባቢ ያለውን የኢህአፓን የተጋድሎ ጉዞ፣ የኢህአፓ ታጋዮች ጽናት እስከምን ድረስ በዘመኑ የነበረው የኢህአፓ አባሎች በደርግ የሚደርስባቸው ጭቆና፣ አፈና፣ እንግልትና ግድያ ምን እንደሚመስል፣ ትግሉ የተቀጣጠለበት ሰዓትና የነበረበትን ሁኔታ በሰፊው የሚገልጹልኝ ይሆናል። እንግዲህ ቀጥታ ወደ እንግዳዬ ነው የሚሄድ። እንኳን ደህና መጡ።
እንኳን ደህና ቆየህ።
እንግዲህ ጠቅላላ ኢህአፓ በዛ ዘመን በጭንቅ ዘመን የታጋዮችን ቁመና ምን እንደሚመስል፣ በተለይ ደግሞ ከጠላት የሚመጣውን ፈተና ከመቋቋምና ሀገርን አስቀድሞ እስከ መስዋዕትነት ከመታገል አንጻር ጥቅል ከጃንሆይ በኋላም ደርግ የነበረውን ሁኔታ እንዲያስረዱን ነው የምጋብዘው።
አመሰግናለሁ። ደርግ ቀዳማዊ ኃይለ ሥላሴን ገርሶ ሲገባ ቀኛዝማች ስሜነህ ደስታ የሚባል ከፋግታ ካሰም ስላሴ ቀበሌ ተፈናቅለው አልገዛም፣ ለሰላም መንግስት አልገዛም ብለው ሸፈቱ። ከሸፈቱ ህዝባቸውን አሳምተው ጦራቸውን አንግበው ሲወዱር በገደል ሲወጡ ሲታገሉ ቆዩ። እኛንም ወጣቶችን አይዟችሁ እያሉ ሲሉ ቆዩ። ከቆዩ በኋላ ደርግ እያበባሰ ጦር እያዘጋጀ እያለ እየገሰገሰ እየገፋ መጣ። እሳቸውን ቀኛዝማች ስሜነህ ደስታ ከሀገራቸው ወጣ ብለው ወደ በረሃው ወደ ጃዊ ወደ አውጀኒስ ወረዱ። ከወረዱ በኋላ ተኩሳቸውን አልተውም። የወጣቱን እያስተባበሩ እሳቸው እየታገሉ ወጣቱ እየታገለ አብሯቸው ሲኖር ደርግ በጣም ጦሩ በረታና ወደ ወጣቶች አተኮረና እነነፍሳቸው በእስካቫተር እያስቀበ እያሳረሰ እነነፍሳቸው ገደል ላይ ከተታቸው። እሳቸው ቀኛዝማች ስሜነህ ደስታ ኋላ ወረዱ በረሃና ወደ ብራ ጋውዳ ጋዝጌ በረሃ ገብተው ሲታገሉ ሲታገሉ ባልንጀሮቻቸው ጋራ እና አባ ሆነው ያው ኢህአፓ ተመስርቷል። ሲታገሉ ከቆዩ በኋላ ቀኛዝማች ይሁኔ ይግዛው፣ መልካሙ መርከብ፣ ታራሪ አውደው አበሻ፣ ይርዳው ወርቅነህ ጋራው ነው ብራ ጋውዳ ገብተው በኢህአፓነት መስርተው የበረሃውን ዝብ ቀስቅሰው ዝብስት ዳባት በለስ የሚባል ውሃ ላይ ገጠሙ። ቀኛዝማች ስሜነህ ደስታ ሀጂ ዓለም ተለዩ። እዚያው ላይ እስከ ንብረታቸው ተማረኩ። ይርዳው ወርቅነህ አብሯቸው ሞተ። ይሁኔ ይግዛውና መልካሙ መርከብ ቀኛዝማች አውደው አበሻ በደለጉ አድርገው በቋራ በተማ አድርገው ወደ ሱዳን ተሻገሩ። እሳቸው ወዲያው ሞቱ። ከዚያም ቀን ጀምሮ የአባ ግፍ በደል ረገጣ ቀኛዝማች ስሜነህ ከሞቱ በኋላ በጣም ወጣቱ ተጨፈጨፈ። በጣም ደርግ አጥቅቶ የሚሞተው ወድቆ የሚገኘው ነው እንጂ የሚገለው ማን ያውቀዋል? ያን ጊዜ ጥቃቅኖች እየሾለክን በዘመድ አዝማድ እየተሰደድን ምን እያልን ስናመልጥ ቆየን። ኋላ ልጅቱ ወይዘሮ አያልነሽ ስሜነህ እንደገና ይሄን ጦር ደግሞ አዘጋጅ አነሳሳችና ሸፈተች። እሷም በውጀሚስ በጃዊ በበለያ በበረሃው እየተሰቃየች አይዟችሁ እያለች ተኩስ ገብት መጣ። እንደዚህ ዳንግላን አዘርፋ ሄደች። ኋላ ጫራ ላይ ገጠመች። ኋላ ዝብስ ላይ ገጠመች። ኋላ መጣ አሹዳ ላይ ገጠመች። ይህም ሁሉ ሲሆን አያሌ መሳሪያ እየማረከች አያሌ መሳሪያ ያባው እየማረከ ሲታገል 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 ቆየ። እንደገና አለፈችና አሳለፈችና አሁንም ደግሞ አዮ የሚባል በረሃ አለ። በአዮ ልማት ላይ ደግሞ አሁንም የደርግን ሰራዊት ደምሶ የአባ ሰራዊት ከባድ መሳሪያውን ማርኮ ተመልሶ ወደ በረሃው ገባ። ሲኖር ሲኖር ደርግን ወደቀና ኢህአዴግ ገባ። ኢህአዴግ ሲገባም የባሰ ጦርነቱ ተከፈተ። የባሰ አላለፈም። ኢህአዴግ በተኑ። የኢህአፓውን መሰረታዊ ድርጅት በተኑ፣ ተበተነ። ከዚያም በኋላ የኢህአፓ ኢህአዴግ ያደረሰባቸው እነ ይታየው አስማረን እና አይናቸው ላይ ሰቀላቸው። ጃዊ ላይ ይታየው አስማረ የኢህአፓ የአያልነሽ መሪ ተለላኪ የውሽጥ አሽከር ነበር።
ወጦ እስከ ዳንግላ አልፎ እስከ ኳኩራ እስከ ፋግታ እስከ ውታ እስከ ሚጫዶ የሚቀሰቅሰው ተላላኪው ኢህአዴግ ሰቀለው ጃዊ ላይ። አስማረ ይታዩ ይባላል። የኛ አሁን አዛዥ ነበር። ያም በኋላ የአባ መሰረታዊ ድርጅቱ የት እንዳለ እኛም ተበተን ጠፋን። ያም ሆኖ እያለ አሁንም የእሱን ድርጅት እየፈለግን እኛም እየተቋቋመ የኢህአዴግ የባሰ ጦባሳ ነገር ጣለብን። እንዲያውም አማራ ክልል የምትባሊቱን ክልል ግማሹን ቢሮክራት ግማሹን ቅሬት ፊውዳል አንዷን ክልል አማራ ክልል የምትባል መሬቷን ሽንሽን አደረገና በዘበዘ። መሳሪያ የምትባል ዘኑ የቀየነን መሳሪያ ከአባቶቻችን ከአያቶቻችን የአባ ወይዘሮ አያለች ስሜን ያስታጠቀችን አታባ ያመጣው ነው የተባለ የእንጨት ልጓም እየተገባ ኢህአዴግ ወረሰ። አማራ ክልል ላይ መሬት ሽግሽግ ነው። የላ ክልል ላይ ማን ይሞት አንዲትም መሬት አልተከለለች፣ አንዲትም አልተሸገሸገም። አከፋፈለ። አንተ የአባ አባል ነበር ቢሮክራት ትሆናለህ። አንተ የደርግ ሰፋ ነበር ቢሮክራት ትሆናለህ። አንተ የኃይለ ሥላሴ አጤ ምንድን ነበር ቢሮክራት ትሆናለህ አለና በሳንቲምና በጥቅም ደለለና ከፋፈለው መሬቱን በጫማ በስንዝር በቁሊጥ ሰጥቶ ገባ። እንደዛ ሆነና የሀባም አጂ መቼም የመጣው መንግስት ደርግ እንበል ወያኔ ለኢህአፓ ጠረ መርዝ ነው። ጠረ መርዝ ደርግም ሲታገል እነነፍሳቸው ሲቀብራቸው ኖር በካቴና አስሮ እንትን ላይ ባቻ ሚካኤል ላይ እነነፍሳቸው ቀበራቸው በካቴና አስሮ የኢህአፓ አባሎች ከወጣ ውጤት ተሰደው ዛሬ እነ ሀሁ ሆቴልን የሰሩ እኮ በሱዳን አድርገው ተሰደው የሄዱት ናቸው። የሀሁ ሆቴል የሰለሞን ወርቅነህ ልጆች ተሰደው ወደው አምልጠው ማለት ነው። በካቴና ጓደኞቻቸው በካቴና ታስረው እነ ነፍሳቸው ሲቀበሩ እኒህ ገና የሰለሞን ወርቅነህ ልጆች አምልጠው ሾልከው አሜሪካን ሀገር ሆነው ሀገራቸውን ያግዛሉ እየታገሉ ነው። እና የሀባ ማንኛውም ደርግን በለው ኢህአዴግን በለው አይወጣም።
እዚህ ላይ ግን በጣም ይቅርታ ላስቆምዎት። ትክክል ነው። ኢህአፓን የመጣው ተረኛ ሁሉ ኢህአፓን እንደ ጥላትነት የሚያየው በጥላትነት የሚፈርጀው ኢህአፓን የሚታገለው በምን ምክንያት ነው? ኢህአፓ ውስጥ ምን ስላለ ነው?
የኢህአፓ ውስጥ ምን ስላለማ አገሪቱን ስለማይከፋፈል፣ አገሪቱን በአንድ አድርጎ ሲገዛት፣ ኢትዮጵያ አንድ መንግስት እንጂ ሁለት መንግስት ስለማታውቅ፣ ኢትዮጵያ በአንድ መንግስት ልትገዛ እንጂ በሁለት መንግስት እንዳትገዛ ስለሚል፣ አርሶ አደሩም ከተሜውም ነጋዴውም በአንድ መንግስት ተገዝቶ በአንድ ሆኖ በአንድ ሰላም እፎይታ አግኝቶ ተማሪው ተምሮ ገበሬው አምርቶ እንዲኖር ስለሚል፣ ስለማትከፋፈል፣ አገር ስለማይሸጥ፣ አገሪቱን ስለማይከፋፈል፣ ሃይማኖቷን በአንድ ሃይማኖት እንጂ በሁለት በሶስት ሃይማኖት እንዳትበዘበዝ ስለሚል ኢህአፓ። አዎ እኛ ሲያስተምሩን ኢህአፖች ምን እንደሚሉን ይሄ ከሌ ሰታ ነው፣ ከሌ ሙስሊም ነው፣ ከሌ ማንድን ነው፣ ከሌ ምን አይባልም። አንድ መንግስት አንድ አማራ አንድ ናት ኢትዮጵያ፣ አንድ አማራ ናት። በአንድ መንግስት መገዛት እንጂ በሁለት መንግስት ትገዛት የለም። ደርግ ምንድን ነው ያለ? ቤተ ክርስቲያን ተዋቀ። ቤተ ክርስቲያን ምንድን ነው አለ። ጦም ምንድን ነው አለ። ጦም ምንድን ነው አለ። ዓርብ ሮብ ምንድን ነው የሚባል ነው አለ ሲል ኢህአፓ ትዋቀመዋለች። መስለም አትፈልግማ፣ ጦም መግደፍ አትፈልግማ፣ ክርስቲያን ቤተ ክርስቲያን አታቃጥልማ። ደርግ ምንድን ነው ያለ? ቤተ ክርስቲያኖችን የጠመንጃ ካዘና ማኖሪያ፣ የአምራቾች የህብረት ስራ ማህበር የጤፍ መከዘኛ ነው ያለ። ማንም ቄስ ይፍቱ የሚያሰኝ የለም፣ ክርስትና የለም፣ ምንም የለም፣ ሙስሊምም አማራም አንድ ነው ነው ያለ። በ40 ቀን በ80 ቀን ማሰር ማተብ የለም ነው ያለ። ስለዚህ ይህንን ኢህአፓ ተዋቅሙ ነበር። ኢህአፓ ጨርሶ የዚህ ይህ መርዙ የአይጥ መርዙ ነበር። ሃይማኖቱን መፍታት የለም።
እነዚህ የደርግን ጸረ ህዝብነት ኢህአፓ አብዝቶ ስለሚቃወምና ኢህአፓ አቃፊ የሃይማኖት እኩልነት፣ አርሶ አደሩን የመሬት ባለቤትነት የሚያረጋግጥ፣ በተለይ ደግሞ ኢትዮጵያን በቋንቋ፣ በሰፈር፣ በጎጥ የከፋፈሉ ኃይሎችን ስለሚቃወምና የኢትዮጵያ የቁርጥ ቀን ልጅም ስለሆነ ሀገሩን አብዝቶም ስለሚወድ እንግዲህ በተነሱ ተረኞች በሙሉ ኢህአፓ እየተጠላ፣ እየተወገዘ፣ እየተጨቆነ፣ እየተረሸነና እየተገደለ እዚህ ደርሷል። እንግዲህ አሁን ባለው የፖለቲካ ቁመና እንግዲህ ኢህአፓ በምን መንገድ ቢታገልና በየትኛው የትግል ስልት ቢንቀሳቀስ ነው አሁን መልሶ አንሰራርቶ ኢትዮጵያን አንድ ማድረግ የሚችልበት አቋም ሊመጣ የሚችል ብለው ያስባሉ?
እኔ በአንድ አቋም ይመጣል ብዬ ማስብ መቼም ለማየት እድሜ እንፈልጋለን። አሁንም ይህንን ኃይል እኔ የት እንዳሉ አሁን እንዴት ሆኖ እንደፈለቁ እኔ ለደስታዬም ወሰንም የለው። እኔ አሁን ጨርሶ መሰረታቸው ጠፍቷል፣ የሉም ያሉ የሞቱትም የሞተውም ሞቷል፣ የተሰደውም ተሰዷል ብዬ ረስተነው ዘንግተነው ነው ያሉ። አሁንም ባለፈው አቋማቸው፣ በፊቱ አቋማቸው፣ በፊቱ ተግባራቸው፣ በፊቱ ትግላቸው የሚቀጥሉ ከሆነ መድኃኔዓለም ሊረዳንና መድኃኔዓለምና እመቤቴ ማርያም ካመኑ ያ ተመልሶ እነሱ የያዙት አቋም ኢየሱስ ክርስቶስ ፈቅዶልን ይመጣል የሚል ግምት አለኝ። ይህ የምናመጣው በምን ነው? ሃይማኖት አክረን ነው የሚታገል ኢህአፓ ሃይማኖትን አክሮ ነው። ሃይማኖታችን ስላከረነ ጌታ ኢየሱስ ክርስቶስ የማተብ አምላክ ሊያመጣው ይችላል ብዬ ገምታለሁ። መቼም እንግዲህ አንድ ሰው በሃይማኖቱ ከጠና ሊመጣ ይችላል እና ዘር የለ አንተ ሻንግላ ነህ፣ አንተ ኦሮሞ ነህ፣ አንተ አገው ነህ፣ አንተ ምንድን ነህ የለም። በዛን ጊዜ ሰው ነው ሰው ነው። አዎ ያ ነበር የነበረ በዛን ሰዓት እና ያ ካለ ያንን ያ አቋም ሳለ ያ ትግል ካለ ያን ካለ መድኃኒዓለም ያንን መልሶ ይሆን የሚል እምነት አለኝ። መቼም እምነት አለኝ። እኔ እምነቴ ወደኋላ አይደለም። ምንም እንግዲህ አሁን ያበቃን ያቃተን ጉልበታችን ያራዳን ያን አባል ነን ተብለን ነው እስከ መሳሪያችን ድረስ ተገፎ ጀሌ ሆነን ቀበሌ ሽባ ሆነን ተቀምጠን ዛሬ እኛ ታዋቂ ስለሆነ ማለት ነው። እና ይሄ ነገር ከሆነልን ይሄ አቋም ይሄ ድርጅታዊ ካለ ይሄ ንቅናቄ ካለ የነበሩት ጓደኞቻችንን ሞት የቀሩትን ጥላ ያረፉትን እየቀሰቀስን እኛ ነገ ወጣቱን አስፈልሰን እዚህ ተግባር እንደርሳለን የሚል ሀሳብ አለኝ፣ ውለታም አለኝ። እና ወያኔ አእምሮ መጀመሪያ ይመረኛል፣ መናገር ይሳናል። ከደርግ የባሰ ይሄ አይነገርም። ያ አንድ አቋም ነው አለ ከተባለ አሉበት ከተባለ ገብቶ ጨርሶ ነው። ይሄ እኮ ሰቃይ ነው። ይህ ሰቃይ ነው። እኛ ሸነፋሉ ሊልኩት የነበረም የዛን ጊዜ መሳሪያ ጥይት ማፈስ ነው እንጂ የሰለጠነ ኃይል ብዙም የለ ነበር። በደርግ ጊዜ ተኩስ ያባን ያህል የለም ነበር። አምስት ሆኖ አንዱን ብርጌድ ጦር ይጨርሱ ነበር የአባ ወታደሮች አንዱን ብርጌድ ጦር አምስት ሆኖ። ዛሬ ሀገሪቱን እየከፋፈለ በገንዘብ እየደለለ የኛ ህዝብ በገንዘብ ሲደለል ስለሚደለል በገንዘብ እየደለለ ቤት ላይ ያሉ እያለ እስከ ቤት እያመጣ እምነት በጠፋበት ሰዓት ላይ እስካሁን እነዚህ አቀጥቅጠው ይህን እንቅስቃሴ ማንሳታቸው ለእኔ ለደስታ ወሰን የለውም። እቀበለዋለሁ። በርቱ ነው። ምን አለች ወይዘሮ አያለች ስሜ የት ቦታ ላይ እና ምን ቦታ ላይ ካልታየ ጉልበቴ አስም ስላሴ ላይ ካልተሰራ ቤቴ አለች። እንዲያው መክኗን እንጂ መች ወልዷል አባቴ ብላ ታሪክ ጥላ ነበር። እንዲያው መክኗል እንጂ መች ወልዷል አባቴ ብላ ያን ብላለች። ታገሉ ትል ነበር። እኔ ምን አላድርገውም ትል ነበር። ለልጆቻቸው ነበር ትል ነበር። ደርግ ልጆቻችን ለውትድርና፣ ይሄ ደግሞ አሁን ልጆቻችን ለስራ አጥ ለውንብድና፣ ዞሮ ዞሮ እንዴት አይነት መንግስት መጦችን ሀገር እንደሚመራ ስል ነበረ። እና አሁንም እኔ ካሉ በጣም የደስታችን ወሰን የለም። ታግለን ለማሸነፍ መድኃኒዓለም ፈቃድ ይሁን ብዬ ነው።
አሁን ያለው አገዛዝ በተለይም ደግሞ ያን አፄ ኃይለሥላሴ የጀመረውን ደርግ አበብሶ ቀጥሎ ኋላ ደግሞ ወያኔ እየባሰ ሀገሪቱን እንደ ቅርጫት፣ አሁን ደግሞ ሳስቴ ደግሞ የግብር ልጇ ያው የወያኔ ወታደር ሆኖ የቆየ ነው፣ ኮሎኔሉ የሚታወቅ ነው። እንግዲህ አሁን ደግሞ የባሰ ሁሉም ብሔር በብሔር ቆራርጦ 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 አርሶ አደሩን በማዳበሪያ አቅርቦት እጥረት መንግስት ሰራተኛው በኑሮ ውድነት፣ ነጋዴው ወጥቶ እንዳይገባ፣ በተለይ ደግሞ ትልቅ የዘረኝነት ጽንፍ እያሳየ ያለበት ሁኔታ ነው ያለ እና እንደው በእናንተ አካባቢ አሁን አገዛዙን በተለይ አሁን እየመራው ነው ብሎ የሚያስበውን ፈላጭ ቆራጩን ስርዓት እንዴት ያየዋል? ህብረተሰቡስ እንዴት ይገነዘበዋል? እንደ ጥቅል አሁን እናንተ ያላችሁበት አካባቢ በምን አይነት ፖለቲካ ቁመና ላይ እንዳለ እስኪ።
ይሄ አሁን አድራሻው ጠፍቶት ነው ያለ ህዝብ፣ አድራሻው ጠፍቶት። ምክንያቱም እንዴት መሰለ፣ እንዳይሸፍት ማንን አቋም አድርጎ መሸፈት ይችል ነበር እኮ። ማንን ደገፍ አድርጎ ማንን ተደግፎ የትኛዋን ሀገር ተደግፎ ይሸ የትኛውን ከላይ ወደ ታች አምጦ እርዳታ ድገፋ እኔ ያለሁ ብሎ የሚለውን ሰው ይዞ ይሸፍት። አሁን ህዝቡ መፈናፈኛ ታጠፋ። አሁን ያለ በጥቅም እየደለላል። ማነው እንኳን እንደዚህ ትንፋሽ አግኝቶ እዚህ ላይ እና እንዴት መሰለህ ያውን ይህ ህዝብ ይመራል። በማን እንደሚመራ ላይ ያለው አታች ያለው አይታወቅም። የላዩ መሪ አይታወቅ፣ የታቹ መሪ አይታወቅም። አዎ በዚህ ዓመት ዘንድሮ የሰብል ምርት ማዳበሪያና ዩሪያ የመጣበት የሰማይና የመሬት ኃይል ገብቶታል። እንዳይተወው እጅ ወዳፍ ያድርግ። መንግስት አለ ብሎ አቤት እንዳይል የት ላይ አለ? ተመረጠ መረጥ ነው። መርጠን ጥቅሙ የት ላይ ነው? ማን እንደመረጡም አይታወቅም። አሸንፍ ያለው አለ። እሺ አሸነፈ ይግዛን እንጂ እናቴን ያገባት ሁሉ አባቴ ነው አለ። የት ላይ ነው ገበሬው ሮሮ ተሰምቶ ቤተክርስቲያኑ እየነደደ ካህናቱ እየታረደ ገበሬው አላግባብ እየሆነ እየተረገጠ ኦሮሞ ይሄ አንተ ሀገር ነው የአማራ ልጅ በተለይ እየታረደ የአማራ ልጅ እየተሰበሰበ በእሳት እየተቃጠለ አንተ አማራ ነህ ውጣ፣ ኦሮሞ አስወጣ፣ ይሄ አንተ ሀገር ነው እየተባለ ይሄ ገዢ ነው ብለን እኔ እንደራሴ አመኔታ አልጠለበትም፣ ህዝብም አያምንበትም። የት ላይ ሄዶ አቤት ይበል? ክርስቶስን ለኢየሱስ ክርስቶስ አዘኑ መተከዝ ብቻ ካልሆነ መንግስት አለ ብሎ ድሀ ተበድሎ ፍትህ የሚያገኝበት አንዳች ነገርም የለም። ይሄ ነው። እነሱ ያሉ አትግል ጥቅማቸው፣ እነሱ ያሉ ሀገር መሸጣቸው፣ እነሱ ያሉ በዚህ ላይ እችን ሀገር ነው እንሽጥና እችን እናርግ ብቻ አለ ማለት በስተቀር አርሶ አደሩ፣ ላባደሩ፣ ተማሪው፣ የመንግስት ሰራተኛው የት ላይ ነው ተብሎ አቤቱታ የሚያገኝበት፣ ላባደሩ ፍትህ የሚያገኝበት፣ ገበሬው ፍትህ የሚያገኝበት አንዳችን መንግስት የለም ብዬ ብል አልሳሳትም። እና ይሄ የእውነት ይሄ ድርጅት አቋም ገፍቶበት እውነታ ሆኖበት ትክክለኛ ቢል የአባ ነገ መጥቶ የአባ ባል መጥቶ ነገ ላይ መንግስት ሆኖ አንድ ከሆነ የአባም ሀገሩን ከገባ የተሰደዱት ወንድሞቻችን እህቶቻችን ሀገራችን ከገቡ ሰላም ከሆኑ ሰላም ሆኖ ከተገዛ እነሱስ ምን ይላሉ? ሰላም እንዲያገኝ ለህዝቡ የሚታገለው ለእነሱ ነው፣ የእነሱ ልጆች ነው፣ የእነሱ ዘር ነው፣ የእነሱ ዘር አይደለም። ለአርሶ አደሩና ለላብ አደሩ ለነጋዴ ዛሬ ያው ይልማ ይባላል። የሚሰራበትን ቤት እንኳን ምን ላይ ነው? ገበሬውን ባው ይልማ ይከፍላል፣ ግብር ይከፍላል። ድሮ በደርግ ጊዜ አንድ እናመሰግነው ግብር 20 ብር ነበር። ጤፍ ግን 9 ኩንታል የኮታ እየተባለ ስንገብር ነበር። ያ ነበር። ግን ደርግ የደርግ ወታደር የደርግ አመራር ከመጣ መልከኛ ምሽት ካለች አይደፍራት አይሄድም ነበር። ውጣና ያዳሪ ቆይ ይላል። ያችንን ደፍሯት ነው የሚሄድ ወይ ደግሞ ወስዶ ያሳድራታል። አንድ ትልቅ ሰው ነበረ። ሚስቱ መልከኛ ነው። ዘንድሮ ነው ሞተች። ሰውየው በጣም ገበሬ ነው እና ሴትነት አለ። አብዋ ከበደ ይባላል። ትልቅ ሰው እና ሚስቱ መልከኛ ናት። አንድ የደርግ የሰጧ መጥቶ አብሯት እቺን ሲያት ረሽ ጋር ነው ማለት ነው። በይሽ ሰውየው ይገልኛል። እሱንማ ዘብ ጠብቅ ብለን ዳፍሊት ምን ሰደው ዳፍሊት ሰደው ያ የደርግ የሰጧ ጃሽ ሴትዮ ጋር ምሽት ያክል ያለ ኋላ እስከ ዳንግላስ መጥቷል። ያ ሰውዬ እዚያ ጋራ እዚያ በኋላ የአባ ጀምገባ ነው ያለ ሲላ ያ ሰውዬ ቤት አድርጎ ሆኖ የአባ ይግባ ተጠባበቁት፣ በቁጥጥር ሆነ እንዲያርጉ የምሽት ያህል ያችንን ያው የኢህአዴግ ስትሚጥለው ያችንን የገበሬ ምሽት ያባልቀር የደርግ ይሰጣል እና ወያኔም ያው በተመሳሳይ ነው። ያው ነው መቼም ኢትዮጵያ መሬት የተረገጠ ለደሃ ለአርሶ አደሩ አያዝም። እኛው አቃፊ የሌለው ደጋፊ የሌለው የላይ ሀገር የታች ሀገር ማይረዳው ራሱን በራሱ ተግሎ ኢትዮጵያን አንድ አድርጋለሁ ብሎ ሲታገል የነበር አንድ ኢህአፓ ብቻ ነው። ወንድማችንን አባታችንን ትልቁ ጌታ ቀኛዝማች ስሜነህ ደስታ ብቻ ነው አፈር ሳይለብስ የቀረ እንጂ ይሁን የግዛው ሱዳን ተቀበረ። ጠራሪ አውዶ አበሻ መጣዋቸው ፈሪስ ማላ ነው የተቀበሩ። ይርዳው ወርቅነህና ቀኛዝማች ስሜነህ ደስታ ግን ዝብስት ላይ በአባት በለስ ላይ ነው አጥማቸው የቀረ። ጓደኞቻቸው ይቀብሯቸው ይንዳል ለማን ብለው ለጎጃም ለኢትዮጵያ ብለው ለሰላም አልገዛም ለደርግ አልገዛም እንጃባ ብለው ቤት ንብረታቸውን ጥለው እስከ ጓዛቸው እንዲሆኑና ይህን ይመስላል። አሁንም ይህ ካለ ይህ እውነት ካለ ይህ ትግል ካለ እኛ ወደኋላ አንልም፣ ትግልቱ ይቀጥላል፣ በጀርባቸው አለን የሚለውን አቀርባለሁ።
እሺ እንግዲህ በእናንተ ጊዜ በተለይ ደግሞ የ social media ው እንደዚህ የፌስቡክ ዩቲዩብ የሚባል አለ። በዚህ በቴሌቪዥን መርሃ ግብር ወይም በሬዲዮ ካልሆነ በስተቀር መረጃ እንደ ልብ እንደዚህ የሚሰራጭበት ጊዜ ሞባይልም በሰፊው የነበረበት ዘመን አልነበረም። እንደዚያም ሆኖ ግን የሞት መስዋዕትነት ለሀገር ሲከፈል የነበረበት የጭንቅ የትግል ዘመን ነው። እንግዲህ በዛ ሰዓትም ሆኖ ግን ኢህአፓ አሁን እርሶም እንዳሉት ሳይጠፋ ሳይመነምን ሳይፈርስ እስካሁን አለው ይላል። ነገም ኢትዮጵያን ሊያሻገር የሚችል ብቸኛ ተስፋ የተጣለበት ፓርቲም ኢህአፓ መሆኑ ለሁሉም ግልጽ ነው። ምክንያቱም አሁን እርሶም ከዚህ በፊት እንደተናገሩት አሁን ያለው ኮሎኔሉ አስተዳድራለሁ ኢትዮጵያን እመራለሁ ብሎ የሚያስበው ህዝብ አያውቀውም። በርካቶችን እየጨቆነ ነው ያለ። ሳይመረጥ ነው ተመረጥኩ ያለ። በድብቅ በዝግ ቤት ነው ኮረጆ ተሞልቶ መርጠዋል ተብሎ በካድሬዎቹ አማካኝነት ምርጫ አሸነፍኩ ብሎ የሚያስብና ነገም የኢትዮጵያ ዕጣ ፈንታ አደጋ ላይ ነው። በጣም ከባድ ሁኔታ ውስጥ ገብታለች። ህብረተሰቡም በአእምሮ በህሊናው ሸፍቷል። እናንተ ደግሞ አቃፊ አጣን ጎብኝ አጣን እያላችሁ ነው። ኢህአፓ ደግሞ አሁንም ከጎናችሁ ነኝ፣ ነገም ከነገ ወዲያም ከእናንተ ጎን አልለይም፣ ኢትዮጵያን የምናድንበት ጊዜው አሁንም እድሉ በእኛ እጅ ነው እያለ ነው እና ህብረተሰቡን አነቃቅቶ ከኢህአፓ ጎን እንዲሰለፍ አድርጎ የነበረውን ትግል ቀስቅሶ በአዲስ ምዕራፍ ኢትዮጵያን ለማሻገር የሚደረገውን ትግል ተቀላቅሎ ከመስራት አንጻር ህብረተሰቡንም አነቃቅቶ ወደዚህ ትግል አስገብቶ በተለይ በኢትዮጵያ 85% የሚሆነው ህዝብ በእርሻ የሚተዳደር ህዝብ ነው። ይህንን ህዝብ በአንድ ለአምስት መዋቅሩ አለ። የኢህአፓ መዋቅር አሁንም አልጠፋም እንዳለ ነው። እንደውም ተጠናክሮ ቀጥሏል። እንዳትወነጀሉ፣ እንዳትያዙ፣ እንዳትታሰሩ ግልጽ ባልሆነ መንገድ በስውር እየተንቀሳቀሳችሁ በህቡ የሚባል አደረጃጀት አለ። የህቡ የሚባለው አደረጃጀት ምንድነው? ለመታገት፣ ለመታፈን፣ ለመታሰር ግልጽ ባልሆነ መንገድ ራስን ደብቆ ውስጥ ለውስጥ እየታገሉ እያታገሉ አንድ ለአምስት እያደራጁ ለአምስቱ አንድ መሪ ይኖረዋል። በዚህ መንገድ እርስ በርሱ እንዳይገላለጡ ወይም ደግሞ አንዱ አንዱን አሳልፎ እንዳይሰጠው ስውር በሆነ መንገድ ታግሎና አታግሎ ኢትዮጵያን የማሻገሩ ሂደት እንደው ምን ይመስላል? ህብረተሰቡስ አሁን ንቃተ ህሊናውን መልሶ ኢህአፓ ላይ የነበረውን ትግልም እንደገና ቀስቅሶ አሁን ያለውን አገዛዝ ታግሎ ጥሎ ትክክለኛ ቁመና ላይ ለመገኘት ምን ያህል ንቃተ ህሊና አለው? እናንተስ ምን ያህል ዝግጁ ናችሁ? በእርሶ በኩልና በጓዶ በኩል ያለውስ ንቃተ ህሊና ኢህአፓ ከጎናችሁ ቢሆን በምን መንገድ እንደገና ራሳችሁን አስተካክላችሁ አፈር ልሳችሁ ተነስታችሁ የእናንተ የነበረውን ትግል ለልጆች ለማውረስ ያለው ዝግጅት እንደው ምን ይመስላል? እንደ ጥቅል ይሄን እንዲጠቅሱልኝ ፈልጌ ነው።
እሺ ይኸውልህ ኢህአፓ እስካሁን እኛ እንደኔ ወያኔ ከገባ ታግለን መጀመሪያ ጫራ ላይ መጥቶ ያው ወያኔ ገብቶ የወያኔ ጋር ተጋጠሙ። አቸነፈን። ወደ መልሰን ገባን ወደ በላያ። ስልክ የለም በዚያን ሰዓት። አንድ ይሄ እንትን ነበረ፣ የንፋስ ስልክ ነው ምን የሚባል ነበረ። እሱ ነው ለማንም አይደርስም። ሌላ ሀገር ጋር ነው የሚገናኝ እንጂ ለዚህ ለመከላከያ ሰራዊቱ ለምኑ አይደርስም። እና አባ የምታሽከረክረው የነበረ የምትታገል የነበረ በሰው ኃይል ነው። መረጃ ሰጪ ነበራት። ጠንካራ መረጃ ሰጪዎች አሉ። እና አስማረ ይህን የመሰሉ ከቆላው እስከ ደጋው ከደጋው እስከ በረሃው ሌቱን ቀን አድርገው ቀን ተማሪ ለማይመስለው ማታ ክላሻቸውን ይዘው የሚንቀሳቀሱ ኃይሎች ነበሩ። በዚያንም ነበር የአባ ታላቅ መስዋዕትነት ሲከፍል ነበር። ታላቅ መስዋዕትነት ታላቅ ሚና ሲጫወት ነበር እና ያንን ታግላ ትልቁ ደረጃ አፋፉ ላይ ሲደርስ ይኸው ማለት አሁንም ዞሮ ዞሮ ይሄ ነገር ካለ እምነቱ የዚያን ጊዜ የነበረው እምነትና ዛሬ ያለው እምነት የሰማይና የመሬት ኃይል ይራራቃል። እንኳን ሌላውን ሰው ራሴን ማመን ይሳነኛል። ያን ጊዜ አንድ በረሃ መጥቶ እና የአባ ድረስ ብሎሃል ቢል ጠመንጃህን አንግተህ መሄድ ነው፣ ወስዶ ከጦሩ ማቅረብ ነው። በመንገድ ገሎ አይሄድም። ያሁን ግን እንዲሆኗል ብትለው አንገትን ነው የሚያሳንቀው። እዚህ ላይ ትንሽ እኔ ስጋት አለ። እውነቴን ነው።
እውነት ነው። በዋናነት እንግዲህ ትውልዱ እርስ በርስ መተማመኑ እንዲቀጭጭ ያደረገው የዘመኑ ፖለቲካ ነው። በተለይ ወያኔ 1 ለ5 እያለች በልማት ቡድን እያለች እናንተን እየከፋፈለች ባልና ሚስት እንዳይተማመኑ፣ አባትና ልጅ እንዳይተማመኑ ሴቶችን ለብቻ ትሰበስባል። እናት በሴቶች ጉዳይ አማካኝነት ሴቶቹ ባሎቻቸውን ከከሌ ጋር ነው የሚውለው ከዚህ ፓርቲ ጋር ይወያያል እያለ መረጃ አሳልፋ ትሰጥ ነበር እና በዛ ምክንያት መተማመኑ እንዲቀዘቅዝ ሆኗል በዋናነት። እና በተለይ አሁን በአርሶ አደሩ ደረጃ እንግዲህ ከመሞት መሰንበት የተሻለም ስለሚሆን ለአንድ ብሔር ብቻ ማዳበሪያ እየገባ አንድ ብሔር ብቻ ትኩረት የሚሰጥ እርዳታ እየተደረገ የዘይት የስኳር ተጠቃሚነቱ እናንተ አጠገብ ዘይትና ስኳር እየተመረተ የሚከፋፈለው ግን ሌላ ቦታ ከሆነ ዘርታችሁ መጠቀም ካልቻላችሁ፣ ወልዳችሁ ማሳደግ ካልቻላችሁ፣ አርብታችሁ አድልባችሁ ሽጣችሁ መጠቀም ካልቻላችሁ ብቸኛው አማራጭ ታግሎ ነፃነትን በራስ እጅ ማወጅ ነው። እንግዲህ ከዚህ የተሻለ አማራጭም ስለሌለ እና ህብረተሰቡ ወይም ደግሞ አሁን ያለው ትውልድ ታማኝ እንዲሆን መረጃ ቆጥቦ እንዲይዝ ለተሰለፈለት ዓላማ እስከ መስዋዕትነት ድረስ እንዲታገል በምን መንገድ ቢቃኝ ነው ጥሩ ብለው የሚያስቡ እንግዲህ ከእርስዎ ጊዜ ዘመን ትግል ተነስተው ማለት ነው።
እና እኔ የምለው አሁን እንደምትለው ነው። ግን ያን የነበረ ያን ያሳለፍነው ሰዓት ያን የነበረ ሰዓት ሴቶች ከወንዶች ሴቶች በረቱ ነበር። ያን ጊዜ ያባሁ እኔ እስከ እናቴ ልጅ ነው መከላከያ የአባ ባልሆኜ ነበር። ማንጁስ ታደሰ ትባላለች፣ የእናቴ ልጅ ናት። እሷም መከላከያ ነው የነበረች፣ የአባ መከላከያ ነው የነበረች። ግን ሆኖም እኛ ጎን ለጎን ሆነን ስናግዝ ስንረዳ እምነት በጣም እምነት ሃይማኖት የከረረ ነበር። የአባ ከማንም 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 ጋራ በላይ ከማንም በላይ እምነት ነበር። አሁን እምነቱ በጣም የሟሸሸበት ነው ያለ። እንኳን ሰውን ራሴን እኔ አሁን ራሴን ባላምንበት ሰዓት ነው ያለ። ራሴን ማመን በተሳነኝ ሰዓት ነው ይሄ የተገናኘ ነው። ያን ጊዜ ልንገርህና ከውጀሚስ ተነስቶ ዳንግላ ሲገባ መከላከያ በአንድ ሰው ነው። ግን እዚህ ላይ ያለው መረጃ ሰጪ መከላከያው እጅ ላይ ነው ተኝቶላችኋልና እጅ ላይ ገብታችሁ እጅ ላይ አድርጉ ብሎ የሚያስመታ መረጃ ሰጪ ነበር። አሁን ግን እዚህ ላይ ይህን ድርጅት ተቋቁሟልና የአባ ድርጅቶች ተቋቁሟልና ውስጥ ውስጥ ምስጢር ሳታወጡ እንገናኝ ብንል በጣም መሬቱ እንኳን ሰው መሬቱ ይናገራል። መከላከያ እንኳን ሰው መሬቱ ይናገራል። ምክንያቱም ምንድን አመጦ ያ ቡዳ ትግሬ እንደነሰነሰበት አለ።
ያባ ያንታል በርታ ያንታል ሲንጋጋ የነበረ ያንታል ሰራዊት የነበረ ደርግን መረጃውን አሳጥታል። ደርግ በጉልበት በሀብት ያባ በስልት ነበርኩ ታገል ነበር። ደርግ ያንንም ያግበሰብሳል፣ የማንንም ልጅ ይወስዳል፣ ዝም ብሎ በሳልስት አውጥቶ ይሰጣል። ያ ነው። ይህ ትግሬ ግን ምን አምጦ እንደቀባው እምነት የለም። አፉን ብትሰፋው በቂጡ ይናገር። ያ ይሆን የሚል ግምት እኔ አለኝ። ስጋቱ መቼም ሳሰጋ መስራት አትችልም። ፈርተህ ነው ሰግተህ ነው መኖር ሰርት መስራት የምችል። ደፍረህ ብትገባበት ደፍሮ የሚያሰራህ ካለ ደፍረህ መግባት ነው። አዎ አንድ ማለት ሳልለው ማለት በ80 በ97ቱ ምርጫ ላይ ሲያብሰን ሲብሰን ገባን። ስንት ወንድሞቻችን ላይ ዳንግላ ላይ ስንት ምሁሮች አድራሻቸው ጠፍቶ ነው የቀረ። የት መሬት ዋጣቸው፣ መሬት ቆፍሮ ይግደላቸው፣ መሬት ይቅበራቸው፣ የት ያርሳቸው አልተው መፈደፈዳቸው ነበር። የዚያን ጊዜ እኛም ጥጋ ጥጋችን እያዝነ በውጭ እንቅር ወጣ እና ይህ ይሆን የሚል ነው እንጂ እና አለነ ቀስ እያደረግን የድሮዎችን ባልንጀሮቻችንን ቀስ እያደረግን እስኪ ደግሞ ምናምነው ሰው እየሰበሰብን የድርጅት ተቋቁሞ ውስጥ ለውስጥ መሰረቱን እንይዛለን የሚል እምነት አለኝ። አዎ ብዙም እኔ አሁን እንደው ቀስ አድርገን በሃይማኖት አባቶች በሃይማኖት በሰል ያሉትን ምክንያቱም ቀስ አድርገን የሚያሳምኑትን የሃይማኖት አባቶችን እንዴት ነው ወንድሞቻችን ካህናት እየታረዱ፣ ጳጳሶች እየተሰደዱ፣ ዲያቆናቶች እየታረዱ እና ካህናት አባቶችን ቀስ እያደረግን እየሰበክን ወደዚህ ድርጅት ጠጋ ብለው ውስጥ ለውስጥ እነሱም እንዲረዱን የሚል ሀሳብና እንትን አለ እና እንደዚህ ቢሆን የተሻለ ነው። እና ይህም ቢሆን እናንተ ስትጠነክሩ፣ እናንተ ስትበረቱልን፣ እናንተ መፍትሄና መፈናፈኛ ስትሆኑ፣ እናንተ መርፌ ስትሆኑልን እኛ ክር መሆን የግድ ይላል። ክር የመሆን የግድ ይላል። መርፌው ክሩን ይዞ ነው የሚጓዝ፣ ጦሩ ደግሞ ጅንፎውን ይዞ ነው የሚጓዝ። አሁን ጦር ያለ ጅንፎ አይወጋም፣ ጅንፎ ካለ ይወጋል። ያ ነው መሆን ያለበት። ያንም አድርገው ነው ወይዘሮ አያለች ስሜነህ ሲያታግሉ የአባታቸውን ደም ያህል የአባታቸውን መቃብር የረገጡ ሴቶች ትሞት ትዳንን አሁን ያለችበትን አለው ታሪኳን ግን አላጠፋም። ለወንዱ ወንድ ለሴቱ ሴት፣ የወንድ ወንድ ሆነ የሴት ሴት ሆነ ብዙ ጊዜ መሰረቱን ዘኖረች ሲያበብታት እንግዲህ እግሯ ባደረሰው አይኗ ባየው ወጣለች። እና ይሄ ነው ይሄን እላለሁ። እና በርቱ፣ እንበረታታ ነው። ሌላ ምለው ነገር የለም። በርቱ፣ እንበረታታ። በተለይ ይህንን በሳል በሳል የሃይማኖት አባቶች በሳል በሳል ሃይማኖት አባቶች በጣም የበሰሉ በጣም ለሀገር ጉዳይ የሚላሉታቸው የህዝብ ሮሮ የሚሰማቸው ጓደኞቻቸው እንዳልሆነ ሆኖ የቀሩት ሊቃውንቶች የሚያሳስባቸው አሁን ትንሽ አሉ እንደነሱ አሉ አባቶች ጋር እየተገናኘን ይህን ነገር ቀስ አድርገን መስራት ሀሳብ አለኝ። ከተገናኘን አለ ወደኋላ መቼም አለ። እኔ ለራሴ ወደኋላ አለ ነገ የሚረዳኝ እንግዲህ ምንም ያህል የቆየሁትን ታህል አልቆየሁም ምንም ስለማይመጣ ስንት ወንድሞቻችንም እንዳለ በውሎ ውሻ ይገችናቸው፣ ውሃ ይክተታቸው፣ ሽንት ቤት ይክተታቸው። ደርግ ቆርጦ ቆርጦ ጣላቸው። ደግሞ ይህን ቡዳ ትግሬ መለስ ተወልዳ አጥፍቶ እኮ ነው ልጆቻችን መርዝ ቀበረባቸው። ልጆቻችን ትከሻ ላይ መርዝ ቀበረ። ደርግ ያባነ እያለ አንገቱን በካቴና እያሰረ በመሬት እነ ነፍሱ እያለ ደግሞ መርዘ ክንዷ ላይ እየቀበረ ወንዱን ሃይላንድ ውሃ እያሸከመ ብልቱ ላይ ስንቱን ምሁር መዳረሻው ናቸው። ያም ነው አሁን ምሁሩን ጠቅሎ ነው ብሎ አመኔታውን ጥሎ ገብቶ ላይታገል የመረጃው አለ ከሌን ያየህ ተቀጣ እና የአባ እና ያደረገው መስዋዕትነት ያደረገው ትግል ተነግሮ በእኔ ተነግሮ በእኔ አንደበት ተነግሮ አያውቅም አያልቅም። እዞት የነበረ ዓላማም እዞት የነበረው document ን ተነግሮ አያልቅም። Document ኡ ቢገኝ ይመሰክር ነበር። Document ኡ ቢገኝ ይመሰክር ነበር። እንግዲህ አለም ሊኖር ይችላል መቼም እንግዲህ የተጣፈ ጽሑፍ document ኡ ነው የሚመሰክር። እና እኛ የእሱን ትግል፣ የእሱን ኃይል፣ የእሱን ድርጅት በእኔ አንደበት እንኳን ተገልጦ እንደ ብራና ተገልጦ ተነቦ አያልቅም። በብራናም ተገልጦ ተነቦ አያልቅም ልል ፈልጌ ነው።
እሺ፣ እንግዲህ እርስዎ እንደተናገሩት እኛ አይዟችሁ የሚለን ከጎናችን የሚቆም ለተሰለፍንበት ዓላማም አቅጣጫ የሚያሳየን ዋስትና የሚሆነን ካገኘን እንግዲህ ድርጅታችንን መልሶ ተንሰራርቶ ኃይሉን አጠናክሮ ትክክለኛ ቁርጠኛ የኢትዮጵያ ልጅነቱን አስመስክረን ወደ ዙፋን ላይ ማማ ላይ የምንወጣበትና ብዙዎች በጭፍጨፋ በጭቆናና በመከራ ውስጥ የሚገኙ ኢትዮጵያውያንን ነፃ የምንወጣበት ጊዜ ይሆናል የሚል ነገርም አንስተውልናል። እንግዲህ ኢህአፓ እርስዎም እንደሚያውቁት በሰዓቱ የነበረው ቴክኒኩ፣ ብቃቱ፣ ብልሃቱ፣ ኃይሉ፣ ሲስተሙ፣ ታማኝነቱ፣ አይበገሬነቱ እጹብ ድንቅ እንደሆነ ከእርስዎም የተማርኩት ነገርም አለ። እንግዲህ ከዶክመንቶችም ከአንዳንድ ወረቀቶችም ላይ እያነበብኩ ነበር አጋጣሚ እርስዎ ጋር ከመገናኘታችን በፊት። እንግዲህ ኢህአፓ እንደ ጥቅል 14ቱም ክፍለ ሀገር ላይ አለ። ኢህአፓ ወለጋ ክፍለ ሀገሩ ላይ፣ ኦሮሚያ አካባቢ፣ በዚህ በደቡብም፣ ጋምቤላም፣ አፋርም፣ ትግራይም፣ እዚህኛው አማራም፣ ጉምዝም፣ ድሬዳዋ፣ አዲስ አበባም የትኛውም ቦታ ላይ ኢህአፓ የሌለበት ቦታ የለምና እርስዎ እንግዲህ ሲያነሱልኝ የነበረው በተለይ እርስዎ የሚኖሩበት አካባቢ የነበረውን ታጋይ ነው በዋናነት ስሙን ሲጠሩልኝ የነበሩ። እንግዲህ በሌላ ቦታ እልፍ አእላፍ ታጋዮች መስዋዕትነት የከፈሉ በርካታ ንጹሐንም ይኖራሉና እነዚህን ንጹሐን የኢህአፓ ነባር ታጋይ መስዋዕትነትም ከንቱ እንዳናደርገው እናንተም ተስፋ ሳትቆርጡ አሁን ደግሞ ኢህአፓ ከጎናችሁ አለው እያለ ያለበት ሁኔታም ስላለ እንደገና አደራጅታችሁ አርሶ አደሩን ታማኝ ታማኝ ሰዎችንም ሚስጥር የማያባክኑትን እነዚህ በተለይ የድርጅቱን ትክክለኛ አሰራር ተረድተው እሱን ወደ ተግባር የሚቀይሩትን አካላት መልምላችሁ ወደ ስራ የሚገቡበት አግባብ ተፈጥሮ ነገ ሀገር የማዳን ስራውን በሰፊው አጠናክረን እንድንቀጥል በዋናነት የቤት ስራ እንዲይዙ የሚለውን ነገር ነው። እንግዲህ በዋናነት እናንተን እኛ የምንፈልጋችሁ እናንተ ብቻም ሳትሆኑ ከእናንተ በላይም እድሜ የገፉ የሸመገሉ እስከ ህይወት መስዋዕትነት ግን ለድርጅታቸው ታማኝ ሁነው በተለይ ኢህአፓ ደግሞ የሚታወቀው በታማኝነቱ ነው። በዋናነት ለጽናት እስከ ሞት ድረስ በመታገል ነው እና በውጭ ሀገርም በሀገር ውስጥም በርካታ እንደናንተ ተመሳሳይ እድሜ ጠጋብ ታጋዮች እንዳሉ እንድታውቁት ነው። በዋናነት ተስፋ ሰንቀን የምንታገልበት አግባብ እንዲፈጠር ነው። እንግዲህ ሚስጥር እንዳያባክኑ ወይም ደግሞ አንዱ አንዱን አጋልጦ እንዳይሰጠው በምን መንገድ ነው አደረጃጀቱ የሚለው ራሱን የቻለ የኢህአፓ አደረጃጀት ስላለ ራሱን የቻለ መዋቅር አለው። አደረጃጀቱ እጅግ በጣም በዘመነ መንገድ አንዱ አንዱን አጋልጦ አሳልፎ እንዳይሰጥ በሚያደርግበት አግባብ ነው መዋቅሩ የተሰራው። እሱንም እንግዲህ የምንነጋገር ይሆናል ከዚህ በኋላ ማለት ነው። በዋናነት ግን አንድ ለአምስቱን አደራጅታችሁ አዋቅራችሁ መልሶ እንዲያንሰራራ እንዲመለስ የምታደርጉበት አግባብ እንዲኖር የሚለውን እንድትወስዱ ነው። አሁን እንደ ወረዳም እንደ ቀበሌም ህብረተሰቡ አንዱን አንዱ አጋልጦ ቢሰጥ የሚታፈን የሚታሰርበት አግባብ ያን ያህል የከፋ ወይም ያን ያህል የጎላ የሚሆንበት አግባብ አይኖርም። ምክንያቱም አገዛዙ ደክሞ ነው ያለ፣ ሀገር እየመራም ነው ለማለት አያስደፍርም። እርስዎም ከዚህ በፊት እንደተናገሩት 4 ኪሎ አካባቢ ላይ ዝም ብሎ ተቀምጦ ሀገር ምን ትሁን በምን ሁኔታ ትተዳደር የሚለውን ነገር የሚያውቀው ነገርም ስለሌለ ወንድሙን ወንድሙ አሳልፎ እየሰጠው ካልሆነ በስተቀር ኢትዮጵያን እየመራት ያለ መንግስት አሁን የለም የሚል ድምዳሜ ላይ ተደርሷል። ማንም ቢጮህ አቤቱታ ቢል የሚቀበለው አካልም ስለሌለና በዚህ ልክ ስለሆነ ተስፋ ሰንቃችሁ በሰፊው ተነቃንቃችሁ የምትሰሩበት አግባብ እንዲፈጠር የሚለውን ነገር እንድትወስዱት ነው። በመጨረሻም ለነባር የኢህአፓ ታጋዮችም የእርዳታ ወይም ደግሞ የሀሳብ ፍሰት በምን መንገድ እናግኝ፣ እንገናኝ፣ በምን መንገድ ነው የአንደኛ የእናንተን አቋም ለእነሱ የምታንጸባርቁበት ነገር ካለ እድል ልስጥዎት።
እንግዲህ የኢህአፓ ሃይማኖቷ ምስጢሯ በጣም ከባድ ነበር። መመሪያውም በጣም ከባድ ነበር። መመሪያው የከረረ ነበር። መመሪያዋ ሀቋ አንድ ዜ ነው፣ ውሳኔው አንድ ዜ። የኢህአፓ መመሪያውም አንድ ዜ ነው። ወደኋላ ወደፊት የሚረግጥም የለም። አቋሟም አንድ ነው። አንድ አቋም በአንድ አቋም በአንድ ወስና በአንድ አፍ ተናግራ በአንድ ሃይማኖት ወስና ነው የምትኖር የነበረ። በዚያን ሰዓት መከላከያ ሰራዊቱ ጎን ለጎን ያለው በረሃ ለበረሃ ያለው አርሶ አደር ምኑ የኢህአፓ ደርግን አሸንፋ ወደ ዙፋኑ ወደ ሀገር መግዛቱ ትመጣለች የሚል በታላቅ ታላቅ ጉጉት ነው የነበረ። ያን ጊዜ የኢትዮጵያ የኢህአፓ መከላከያ ሰራዊትና የደርግ መከላከያ ሰራዊት የግንኙነት እንትን አጣረ ሆነ። የገንዘብ ድክመትም ነበረ። የገንዘብ አጠር ነበረው ኢህአፓ። አዎ ልማቱ መስመሮች በሱ ነው ያለው። በኢህአፓ በረሃ ለበረሃ ነው የሚንቆልን፣ ዱር ለዱር ነው ያለ፣ ጫካ ለጫካ በረሃ ለበረሃ ነው ያለ። በየትም ያለው በየትም ያለው የኢህአፓ አባል በበረሃ ነው ያለ። ሌላ ሀገር የሚያግዛትም የለ ነበር። ወያኔ የገባ መከላከያ ጀኔራሎችን በገንዘብ ገዝቶ ነው፣ ምኖችን በገንዘብ የኢህአፓ ጀኔራሎችን ለመግዛት ላይ ያለ ሰው የላትም ነበር። በሀቁ ታግላ በሀቁ አሸንፎ ነበር መያዝን የፈለገች ነበር። በዚያን ሰዓት ይህ ሰውሮ ገባበት ምክንያት ነው እና አሁን የኢህአፓ ምስጢር የጠበቀ ኢህአፓ ነው ከተባለ ኢህአፓ ነው፣ አይደለም ከተባለ አይደለም። አንድ ኢህአፓ ነው ከተባለ ኢህአፓ ነው። ምስጢሩ ምኑ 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 አይወጣም እና አንድ ጊዜ ይሰጠዋል መመሪያ፣ ያችን መመሪያ ዘነፍ አይልም። ተነስ በተባለበት ሰዓት ይነሳል፣ እረፍ በተባለበት ሰዓት ያርፋል። ግባ በተባለበት ሰዓት ይገባል፣ ውጣ በተባለበት ሰዓት ይወጣል። ማንበላወድ ማንዘላበድ የለበት። ምስጢር የተጠበቀ መሀል ሀገር መሀል ሀገር መሀል ሀገር ነው የነበረው። መሀል ሀገር ገዳንግላ እንግዲህ ወጣ ብለን ያለነ ያለ ማንም አይጠብቅልን። ማንም ምስጢራችን ያ ኢሴሊ ያባ ነው ብሎ ግን ከግንባራችን ላይ ይነበባል። እንትኑ ጋር ቀበሌ አመራሩ ጋር ቀበሌ ሚሊሻው ጋር አንግባባ። ማንግባባበት ምክንያት ያ ያወጣብን ይስን ካልሆነ በስተቀር የሀባ ምስጢሩ ከሊ የሀባ ነው ተብሎ ከበደ የሀባ ነው ተብሎ ምስጢሩ ወጣ። ያ ነው የነበር። አሁን ምስጢር የማሸሸበት ምስጢር እንደ ንፋስ የሄደበት ሰዓት ነው እንጂ የሀባ አሁንም አዎ ብላል በየአቅጣጫው አሉ እና እስካሁን ያለመፋፋቱ ያሳዝናል። አልፋፋም። ሌላው ድርጅት እየፋፋ ነው። ሌላው አቋም ተቋም እየበረታ ነው። እንዴት ነው እላለሁ፣ አስባለሁ እኮ እንዲህ ወት ደረሰ ሆን እላለሁ። ዶክሜንታችን የት ደረሰ? የኢህአፓ document የት ደረሰ? በረሃን ጋዝዬ ላይ እነ ማህባው ተላከ የደርግ ሊቀመንበር ነበሩ እና ጎኑን ለደርግ አለሁ ይላሉ፣ ጎኑን ለኢህአፓ ይላሉ። እና እሳቸው እንዴት ነው ስላቸው እንዲሁ የት እንደደረሰ document እና እንተና ግራኝ ተሻለ የሚባሉ በራጋውዳ ላይ ነበሩ ቀኛዝማች ለጊዜ ወደ ያረፉባቸው። እሳቸው ከሞተ አሁን ታሪካቸውን የኢህአፓን ታሪክ የሚናገር ጠፋ። እሳቸው ሞቱ፣ ታሪኩ ጠፋ፣ ልጆቻቸውም ጠፉ። እዛ ወዲያውን የኢህአፓን ታሪክ በረሃውን በአማራው በአዊ ዞን እንግዲህ በአማራ ክልል ውስጥ የኢህአፓን ታሪክ የት document ኡ የት ላይ እንዳለ ያውቀው ጠፋ። እና ያ ነው እንጂ ብዙ ታሪኳ ነበረ፣ ብዙ ስራ ተሰርቶ ነበር፣ ብዙ አድራጎት ተደርጎ ነበር። ለማሸነፉ ተንጠልጠል ላይ ሳለ ኢህአዴግ ገባ፣ ተፈናቀለ። ወዲያ ወደ አዲሱ መንግስት ህብረተሰባችን ዘወራልና ማጨብጨቡን ገባ። ኑሮ ሲያየው የራስ ቁንቁን ሆነበት። መለስ የራስ ቁንቁን፣ የራስ ቁንቁን ራስ አሁን ቁንቁን ከገባ ኦፕራሲዮን ሆነ አትወጣው። ባይዘው በልቶ በልቶ ይጥላል፣ በልቶ በልቶ ጣለው።
የጎጃምን ልጅ የአማራ ልጅ በልቶ በልቶ መለስ። አሁንም ደግሞ ያ ቢሞት ይህም ባስ በየት እንዳለ የማይታወቅ ውሃ ያመጣው እንጨት ነው። ያመጣው እንጨት እንጨት ላይ ተገድፎ ያርፋል። ሀገር ለሀገር ነው አሉ ዞር ፍትህ ለህዝብ የለም። እዚህ ላይ ይሄን ያህል ቤተክርስቲያን ሲቃጠል፣ እዚህ ላይ ይሄን ያህል ንብረት ሲወድም ማን ያቃጠለው ብሎ እንኳ እና ይሄ ስላለ ነገሬን አበቃለሁ። እንግዲህ ወንድሜ።
እሺ፣ እንግዲህ አክብረውን ጥሪያችንን ተቀብለው በተለይ ደግሞ ይህንን ለቃለ መጠየቅ ፈቃደኛ መሆኑን ሳናግረው ለእናት ፓርቲ ነፃ ያወጣኛል ብዬ የደሞዝ ለከፈልኩበት ለኢህአፓ አይደለም ቃለ መጠይቅ ይቀርና ቤት ንብረቴን ትቼ እንኳ ሸፍቼ ድርጅቴን ብመልስ በተቻለኝ አእምሮዬን በፈቀደ ነበር ብለው እጅግ በጣም ደስተኛ ሆነው ለቃለ መጠየቁ ቀርበውልኝ እንግዲህ ይህንን የመሰለ ታሪክ በአይን የታየ ተባለ ተብሎ ሳይሆን በአይን ያዩትን የተረዱትን በሰዓቱ አብረው የታገሉበትን አስረድተውናል። እጅግ በጣም አድርገን እናመሰግናለን። ኢህአፓም ከጎኖ መሆኑን እንዲያውቁት ለጓዶቸውም ይህንን መልእክት ያስተላልፉ። ኢህአፓ አለ፣ ከየትኛውም ብሔር ተኮር ፓርቲ የተሻለ የበለጠ 50 ዓመቱን 50ኛ ዓመቱን አሁን ያከበረ እድሜ ጠጋብ ፓርቲ ነው። አካታች ነው። እንደ ሀገር ነው የሚያስበው ኢህአፓ። ብሔርም በብሔር በክፍፍልም አያምንም። ምክንያቱም ይሄ ወያኔ ያመጣችውን ትርክትም በእጅግ አብዝቶ ይቃወማል። ነገር ግን ኢትዮጵያ አንድ ናት ብሎ ያምናል። የሄዱ ወደቦች በግፍ የተሰናበቱ የኢትዮጵያ ንብረቶች በግፍ የተሸጡ ተላልፈው የተሰጡ የኢትዮጵያ ማንነት ጥቂት በጥቂት እያሉ እየሸረሸሩ ስሟን ማንነቷን አደጋ ላይ የጣሉ አካላትን በሙሉ አብዝቶ የሚቃወም፣ በተለይ ኮሎኔሉ አሁን እያደረገ ያለውን ጸረ ሕዝባዊ ተግባሩን አብዝቶ የሚቃወም የሚያወግዝ ፓርቲ ነው። ነገም ከነገ ወዲያም ከጎናችን ነው ኢህአፓ። በዚህ ልክ እውቅናውን እንድትወስዱት የሚለውን ለመናገር ፈልጌ ነው። እጅግ በጣም አድርጌ አመሰግናለሁ።
ሰላም ይሁኑልኝ።
እናንተ ይሁን። በጣም አመሰግናለሁ። እኔም ወደ ኋላ አልልም፣ በነበርኩበት አቋም ተመልሼ እገባለሁ። ድሉ ለእናንተ ይሁን። አመሰግናለሁ ወንድሜ። ባይሁን ለአባያችን።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን።
አሁን ተነካ። መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ያንቺ መጥፎ ጭራሽ ማየት ለማይወደው በደስታሽ ሁሌ ቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎት ከረሱሽ ሌላው ፉከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ።
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ፣ ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም።